ጤና ይስጥልኝ። እንደምን አደራችሁ? ሰላም ናችሁ? ወገኖቼ፣ ወንድሞቼና ጓደኞቼ፣ ሰላም ለእናንተና ለሀገራችን እንዲሆን እመኛለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እኔ ደህና ነኝ። በዚህ ሁኔታ ይህን ሰላምታ ካቀረብኩ ውሎአችንን እግዚአብሔር በሰላም ያድርግልን። በአዳር ላይ ያላችሁ፣ እየመሸ ወደ መኝታ ወደ ቤት እየተሰበሰባችሁ ላላችሁ፣ በዓለም ላይ ሰው ልጅ ለሆነ ሁሉ እግዚአብሔር ሰላም ይስጥ። ከእንዲህ አይነት ሁኔታ ቀጥዬ የምናገረው ቡራኬ አይደለም። መቼም አይሮፕላን የሚባርክ አለ አይደለም? እኔ ሰውን ቢባርክ ምን ይሆናል? አይሮፕላን ሰላም ውሌ ግባ ብሎ የሚባርክ አለ አይደለም? እንደ ቆሞ ይህን እንኳን በዚህ ማንሳት አልፈልግም። አንድ ዛሬ በጋራ እንድንወያይ የውይይት ሀሳብ ይዤ ቀርቤያለሁ። ይህም የውይይት ሀሳባችን አጭር ነው። ሆኖም ግን መልእክቱ በጣም ከባድ የሚያጠያይቅን ራሳችንን እንድንመለከትና አስፈላጊ በሆኑ ጉዳዮች ላይ ውሳኔ ሀሳብ መስጠት የሚያስችልን ነጥብ ነው። ያን ነጥብ በመለከት አነሳለሁ። እንወያይ። ያዟቸው፣ ክበቧቸው፣ ግደሏቸውም። በመሰረቱ እንዲህ አይነቱ ትዕዛዝ አዘል ቃል አንድ ጤናማ የሆነ ሰው በአመራር ላይ ካለ የሚነገር ወይም የሚወጣ ቃል ሳይሆን ከሰው በላ ሽፍታ፣ ወንበዴና ዘራፊ፣ አሸባሪ የሚወጣ ቃል ነው። ደንታ ከሌላቸው፣ በሰው ስቃይ ከሚደሰቱ፣ ሰውን ገሎ ደስታ ከሚያገኙ፣ ከራሳቸውም አልፈው የዓለምን አቅጣጫ በማሳሳት ዝንባሌው በጥቅም ላይ የተሰማሩ፣ ባሉበት ቦታ ላይ ሆኖ ራሳቸውን ሳይችሉ ኖረው ከሰው ዘርፎ ለመኖር ሕይወታቸው ለማቆየት ከሚፈልጉ የሚወጣ ቃል ነው። ይሄ ቃል ያዟቸው፣ ክበቧቸው፣ ግደሏቸውም የሚለው ቃል አስታራቂ ሀሳብ አይደለም። ሰላም መስራች ሀሳብ አይደለም። ወገናዊነት አይደለም። የለየለት የጠላት ቋንቋ ነው። የለየለት አስተመስሎ ከሚቀርብ ወዳጅም አልፎ የለየለት ጠላት ቋንቋ ነው። እንግዲህ ማናችንም ቢሆን በአንድ ኃላፊነት የተቀመጠ ሰው፣ ማናቸውም በኃላፊነት ላይ የተቀመጠ ሰው ሆድ አምላክ መሆን የለበትም። ወገቡ ነጭ መሆን የለበትም። ይሄ ሆድ አምላክ ከሆነና ወገብ ነጭ የሚወጣ ቃል ነው። ወገቡ ነጭ የሆነ ምንም አይጠግብም። ወገቡ ነጭ ማንን ለመጥቀስ እንደፈለኩ እዚህ ላይ ወገበ ነጭ ማን ናቸው? ሆድ አምላካቸው ማን ናቸው? የሚለውን እናንተ ለዩ። ሆድ አምላክ የሆኑ እነማን ናቸው? ወገባቸው ነጭ የሆኑ እነማን ናቸው? የሚሉትን እናንተ ለዩዋቸው። እንግዲህ ይህን ቃል ከተናገሩ ሆድ አምላካቸውና ወገባቸው ነጭ የሆኑ ናቸው። ያዟቸው፣ ክበቧቸው፣ ግደሏቸው ብሎ የሚሮጡ ጠመንጃ ተሸክሞ ወይም ይሁን በአስገዳጅ ሁኔታ ገዳይ ተለቆ ለሟች መንገድ ሲገደብ አሸባሪዎች ቀንደኛና መደበኛ መሆናቸው ቀርቶ በጎ ምግባር፣ በጥሩ ስነ ምግባር፣ በአዛኝነትና በርኅሩህነት መመደብ አይነት የተመሰለ ሁኔታ ላይ አሁን የሚታየው ነው። ምክንያቱም እነዚህን ሁኔታዎችን በሚመለከት የሚንቀሳቀስ በተንቀሳቀሰ እነዛን ለማጥፋት በነዛ ላይ እርምጃ ለመውሰድ ከጎን ቆሞ የሚንቀሳቀስን ያዟቸው፣ ክበቧቸው፣ ግደሏቸው የሚል አመራር የሚሰጥ ከሆነ አሸባሪዎች ቀንደኛና መደበኛ መሆናቸው ቀርቶ በጎ ምግባር የሚፈጽሙ፣ ሀሳባቸው ጥሩ የሆኑ፣ ተግባራቸው፣ እንቅስቃሴያቸው የሚገባ ነው በሚል ሀሳብ ላይ የተደመደመ ነው ማለት ነው። የሚያሳዝነው በማወቅም ሆነ ባለማወቅ በብዙ ሺዎች የሀገራችን ሕዝብ በእነዚህ ስውር ደባ አስተዳደር ሰለባ ከመሆኑ ተሻግሮ የዚህ ጥንስስ ሀሳብ ባለቤት ከሆኑት አልፈው የሽብርና ሰላምን በማንሳት ውስጥን ከውስጥ ተስማርቶ ወይም ተመሳጥሮ ለበለጠ መበታተን ሰፊ በር መክፈቱ አሳዛኝ ነው፣ ዘግናኝ ነው። መናገር የማያስችል ሁኔታ ነው። መስማትም የሚከብድ ነው። በጣም የሚከብድ ነው ለመስማት። በማወቅም ባለማወቅ በብዙ ሺዎች የአገራችን ሕዝብ በእነዚህ ስውር ደባ አስተዳደር ሰለባ ከሆኑ ተሻግሮ የዚህ ጥንስስ ሀሳብ ባለቤት ከሆኑት አልፈው የሽብርና ሰላምን መንሳት ውጥን ከውስጥ ተመሳጥሮ ለበለጠ መበታተን ሰፊ በር መክፈቱ አሳዛኝና ዘግናኝ እየሆነ መምጣቱን ስንሰማ፣ ሲሰማ፣ ሲመለከት፣ ስትሰሙ፣ ስትመለከቱ፣ ሲታዩ ምን ይመስላችኋል? እስቲ ምን ይመስላችኋል? ይሄ በዚህ ጉዳይ ላይ ጠለቅ ያለ ግንዛቤ እንዲኖረን ያስፈልጋል። መፍትሄ ይህን ሀሳብ በዚህ አይነት ሁኔታ ተጉዘን የት እንደርሳለን? የት የምንደርስ ይመስላችኋል? ሰፋ አድርጋችሁ ለመወያየት ባቀረብኩት ሀሳብ ላይ ነጥብ ነጥቡን ይዛችሁ እንድትዘልቁ ነው። በመክበብና በመያዝ እንዲሁም ስለተያዙ ሰዎች ግድ የሚላቸው ማናቸውም አካላት ዘራፊዎቹ የተጠየቁትን ልክ ሁሉ ያለምንም ገደብ ቅድመ ሁኔታ በእነሱ ላይ እርምጃ ተወስዶ መወገድ ወይም ማስወገድ ተገቢ ነው። አስቀድመን ወደ ሰላም ለመመሰረት ከውስጥ ያሉትን አስፈላጊ የሆነ ቦታ ላይ ተቀምጦ ህዝቡን ከሚያማስሉት አሸባሪዎች ጋር ጎን ተሰልፎ ውስጥ የተረጋጋውን ህዝብ ለማሸበር ከተነሱ ስልጣን መከታ ባደረጉ ላይ የማያዳግም እርምጃ መውሰድ ይገባል። እርምጃ ሲባል መግደል አይደለም። መግደል ራሱ ወደ ከፋ አዝማሚያ ይወስዳል። እስር ቤት ማጎር አይደለም። ስርዓተ አልበኝነትን ያስከትላል። ይሄ ደግሞ ለመስማት ወሬውም ጥሩ አይደለም። ከመሀል ሆነው ይህን የመሰለ አከፋፋይ ሽብር ትምህርት ማን ነው ያሰለጠናቸው? ማን ነው ያስተማራቸው? ማን ነው ያሰለጠናቸው? ማን ነው ያስተማራቸው? ከማንስ ተምሮ ነው ወደሚል ጥያቄን ለማንሳት አስገዳጅነት መንፈስ ወይም ሁኔታዎች በህሊናችን ውስጥ እንዲሰርጽ ተደርጓል። አስተማሪ አለ ማለት ነው። የውጭውን አይደለም፣ ከውጭ ያለውን አይደለም፣ ከውስጥ ያሉትን የሚያሰለጥን አሰልጣኝ አለ ማለት ነው። አመራር ሰጪ አለ ማለት ነው። ተደነጋግረው ገደል እንዲገቡ የሚገፋፉ ለመበታተንና አንድነትን ለማሳጣት የሚጥሩ ኃይሎች አሉ ማለት ነው። የለየላቸው አይደሉም። የለየላቸው ይሻላሉ። በአንድ ግንባር ላይ ቆሞ ያሉ የሚፈሰውን ውሃ ገድበው ይዘው እንደገና የተገደበውን ውሃ የሚያስተነፍስ ኃይል አለ ማለት ነው። በዚህ ጉዳይ ላይ ያንን ኃይል ውስጥ ያለውን አስመሳዮችን ለሽብር ተግባር በሽብር ተግባር ራሳቸውን ታዋቂ ለመሆን የሚፈልጉ ራሳቸው ሽብርተኛ ሆነው አሸባሪ ናቸው ብለው ያዟቸው፣ ክበቧቸው፣ ግደሏቸውም ብሎ የሚያዘው ክፍል ተጠያቂ ለአንድና ለመጨረሻ ትምህርት የሚሰጥበት ሁኔታ ካልተፈጠረ በሁሉም አካባቢ ላይ ተዛምቶ የምንይዘውንና የምንጨብጠውን እስከሚያሳጣ ድረስ ሰላም የሚጠፋ መሆኑን ግንዛቤ ውስጥ በማስገባት ሰፋ ያለ ውይይት እንድናካሂድ ነው ዛሬ። አሸባሪዎች አገር ሀብት ንብረትና ሕዝብ በማፈናቀል፣ በማረድና ነፃነት በማሳጣት እርካታን በማግኘት በሚኩራሩበት ጊዜ፣ እየተኩራሩ ባሉበት ጊዜ፣ እንዲፈጸምን በሚሉበት ጊዜ፣ ይህን ዘረፍን ብሎ የተለያየ ሀሳብና አመለካከት ግንዛቤ ጨብጦ ወገባቸውን ትከሻቸውን አሳብጦ በሚናገሩበት ወቅት መሰል በማሳጣት እርካታን በማግኘት በሚኩራሩበት ጊዜ የተግባራቸው መሰል እኩይ ድርጊት ሕግ በማስከበር ስም ያዟቸው፣ ግደሏቸው የሚል ከውስጥ ሆኖ ወደ ውጭ የሚያሳድድ ከተመሰረተ የለየላቸው ከፍተኛ ደስታ ተሰምቷቸው የድል ነጋሪት እየደለቁ እየጎሰሙ መደሰታቸው ያሰቡትን እንዳከናወኑ፣ ያሰቡት እንደተሳካላቸው ሆኖ እንወስዳለን። በእውነት ለ2 ዓመት ይሁን ለ1 ዓመት ለስንት ወር ያሰቡትን አሳክቷል ማለት ነው። እስከ መጨረሻው አገሪቱ ክፍል ድረስ አስዘልቆ መሳዎቻቸውን አደራጅተው መገኘታቸው ተሳክቶላቸዋል ማለት ነው። እኔም የተሳካላቸው ድርጊት ላይ ተሰማርቻለሁ ማለት ነው። ወሬ ብቻ በአፍ ነው። እኛ አገር እንወዳለን፣ አገር እንገነባለን የምንለው ወንበር አንቀን ይዘን የወንበር ጉጉትና ኑሮውን ለማሻሻል የተሰበሰበ ስብስብ ነው። እንዲሳካላቸው፣ ሀሳባቸው ውጥናቸው እንዲሆንላቸው ከፍተኛ ድጋፍ በመስጠት ዳንኪራ እንዲመቱ፣ እንዲደሰቱ በጣም የሚያሳዝን ነው። እንዴት ሰው በራስ ላይ ጦር ይሰብቃል? በራሱ ላይ የጦር ሜዳ ከዚህ ቀደም የነበረው ታላላቅ ሰዎች የጦር ሜዳ ፍርድ ቤት ያቋቋሙት ወዶ አይደለም እኮ። የጦር ሜዳ ፍርድ ቤት ከመደበኛ ፍርድ ቤት ይለያል። ምስጢራዊ ፍርድ ቤት ነው። ራሱ ወገንም የማያውቅ ፍርድ ቤት ነው። የጦር ሜዳ ፍርድ ቤት። የጦር ሜዳ ፍርድ ቤት ዳኛ ደግሞ አሸባሪ ዳኛ ይሆናል እንዴ? በአሸባሪነት ተግባር ላይ ተሰማርቶ ለሽብር እንቅስቃሴ ጉልበትና ኃይል ሰጥቶ ውስጥ ያለውን ሕዝብ የሚያማስል ወንበር አምቆ የያዘው መደበኛ ጠላት እንዴት የጦር ሜዳ ዳኛ ይሆናል? የጦር ሜዳ ፍርድ ቤት እንዴት ይሆናል? ማንህ አንተ? ማነኝ እኔ? ማነሽ አንቺ? ለዚህ ተግባር የበቃሽው ማን ነው የሰጠሽ ስልጣን? ከማን ነው ያስተማረሽ? ማን ነው ያስተማረህ? ማን ነው መመሪያ የሰጠህ? ማን ነው የስራ አፈጻጸም ድርጊት በዚህ ስራ ብሎ ያዘዘ? እውቅና በህዝብ ላይ በተሰጠው ኃላፊነት ሽፋን ያልተጠበቀ አቅጣጫ እየሰራ መኖሪህ ምን እንዳስከተለ ታውቃለህ? አሸባሪዎች እቅዳቸውና ተግባራቸው እንደተሳካላቸው አድርጎ ዳንኪራ እንዲመቱ፣ እንዲደሰቱ፣ እንዲዝናኑ፣ ትከሻቸው እንዲሰቡ፣ እንደውም ከዚህ የበለጠ እነሱ ቢንቀሳቀሱማ አይቻልም፣ አትችሉም ማለት ነው። አትችሉም ማለት ነው። ገብቷል ብሎ ገንዘብ ዘረፋ መከፋፈል የተጀመረው ዛሬ እንደዚህ አይነት ሁኔታ ለመስጠት ምን አቅም አለው? ምን ኃይል አለው? ምን ስልጣን አለው? ምን እውቀት አለው? ወስላታ ሁሉ ወንበር አንቆ ይዞ መማር ማለት ይሄ ነው ወይ? የተማረ ነው ተብሎ ዶክተር ፕሮፌሰር ሰብስቦ መሾም ለዚህ ካበቃማ ትምህርት ምን አስፈለገ? መማር አያስፈልግም። ዶክተር ትባላል። ዶክተር፣ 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 ዶክተር እያለ ሹመት አደረገው። ዶክተሩን ዶክትሬትን ሹመት አደረገው። እውቀት የሌለ ዶክትሬት፣ እውቀት የሌለ ዶክተር፣ ማሰብ የማይችል ዶክተር። ያዟቸው፣ ክበቧቸው፣ ግደሏቸው ለማለት የሚያበቃ እውቀት ኖሮት ነው። አገር ማስተዳደር የሚባለው እንደዚህ ሆኖ ነው ብሎ ነው። ድሮ እንደ ታሪክ የሚነገረው እውነት ነው። ማስነገስ ነው እንጂ መንገስ አይችሉም። ማስነገስ ይችላሉ፣ ግን ራሳቸው ማንገስ አይችሉም የተባለው ትክክለኛ አባባል ነው። ከበሮ በሰው እጅ ያምራል፣ ከያዙ ይደነጋግራል። ከበሮ መምታቱን አይችልም። ከበሮው ግን በሌላ ሰው እጅ ሲመታ ሲሰማ ዳንኪራውን አብረው ሲጨፍር ደስ ይለዋል። ግን እንካ ምታ ብሉት መምታት አይችልም። እንደዛ አይነት ነው አሁን የታየውና የሚታወቀው። ያዟቸው፣ ክበቧቸው፣ ግደሏቸው። ራሱን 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 በላይ ዘለቀ ምን እኔ እኮ ና ስልጣን ሹመት ይሰጣሉ ና ብል እናቴ በላይ ብላኛለች፣ ሌላ ስልጣን ሹመት አልፈልግም እኮ ነው ያለው። ለምን? በደሉን የተበደለው በደሉ የበዛበትን ሁኔታ ስላጋለጠና ሌሎች እንዲያውቁ በማድረጉ ነው። በዲፕሎማሲ ይዞ ሹመት ሰጥቶ ስልጣን ሰጥቶ ለማሰር ስፈልግ እናቴ በላይ ብላኛለች፣ ከዚህ በላይ ሌላ ሹመት አልፈልግም ነው ያለው። ይሄ እንኳን በቦታው ባልኖርም ታሪክ ተናግሮ በታሪክ ሰምቻለሁ። የዛ አይነት ሁኔታ ነው። አሁን እንዴት አጥር እርሻ ማሳ ውስጥ ከብቶች እንዳይገቡ አጥር ይታጠራል። ቡቃያ ውስጥ ከብቶች እንዳይገቡ አጥር ይታጠራል። ለም በሆነ ማሳ ውስጥ ያልተፈለጉ እንስሳት ገብቶ ቡቃያውን እንዳያበላሹ አጥር ይታጠራል። አጥሩ ተመልሶ ቡቃያውን መብላት ከተጀመረ ባለቤቱ ምን ይሁን? አጥሩ ቡቃያውን ማውደም ጀመረ እኮ። አጥሩ ቡቃያውን ከጥቅም ውጭ ማድረግ ጀመረ እኮ። ታዲያ ሌላ ከየት መጥቶ አጥር ወይ በምን ይታጠር? ከብቶች ቡቃያውን የሚበሉትን አምጥቶ ይጠሩ ይጠር ባለቤቱ። እስቲ እናንተ ይህን ነገር ፍርድ ስጡ። አጥሩ ቡቃያውን የሚበላ ከሆነ ቡቃያው በምን ይጠበቅ? በምን ይከልከል? ከእንስሳት ሌሎች ምንም የማያስቡ መጥቶ የሚያጥፉትን ከእረኛ አምልጦ መጥቶ እንዳይገቡ የሚከለክለው አጥር ቡቃያው መብላት ከተጀመረ ምን ታደርገዋለህ? ማቃጠል ነው። አጥሩን አንስቶ አጥሩን ማቃጠል ነው። አመድ ማድረግ ነው። ዝናቸው ነውና ክብራቸው፣ ሀሳባቸው ከግብ እንዳደረስንላቸው ነው ዛሬ እኛ የምንቆጠረው ለአሸባሪዎች፣ ወንበዴዎች፣ ገዳዮች። አሸባሪ የሚያሰኘውን ስም ያሰጠው በዚህ ተግባር አሁን በሚያደርጉት ሁኔታ ሳይሆን ባልታሰበና ባልታወቀ ሁኔታ የራሱን አገር ሕልውና በመንካቱ ነው አሸባሪ የተባለው። የራሱን አገር ሕልውናውን በሚጠብቁ፣ ዳር ድንበሩን በሚጠብቁት ላይ በወሰዱት ክፉ እርምጃ ነው አሸባሪነት። እንዳሁኑማ ብቻ ያ ሳይሆኑ በእንዲህ አይነት ሁኔታ ቢንቀሳቀሱ ኖሮ እውነታቸው ነው ተቃውሟቸው። ማን ነው ይሄ ትናንት ከኔ ጋር አብሮ የወሰነው ውሳኔ ዛሬ ደግሞ አላየሁም፣ ሳይገባኝ ነው የወሰንኩት ብሎ የሚናገረው ማን ነው ብሎ እኔን መቃወም አትችልም የሚለው እንቅስቃሴ ላይ ደረሰው። ትክክል ነው። አብሮ የወሰንነው ውሳኔ ሁላችንም መጥፋት አለብን፣ ሁላችንም መውረድ አለብን። ሌላ መጥቶ ቢቃወመን ነው እንጂ እኔን አትቃወመኝም ብሎ ማለቱ ትክክል ነው። እንደዛ አይነቱ እኮ ነው አሁን በመሀል ሆኖ አሸባሪ በመሀል ሆኖ በሰለጠነው ስልት ሐሰት፣ ወንጀል ፈጠራ ከበፊት የለመዱትን ልምድ አንግበው መኪና ሌቦች ይሻላሉ። ስልት ይዞ ነው የሚሰርቁት። እነዚህ ስልት የሌላቸው ከዚህ ቀደም የሰሙትን መልሶ የሚደግሙ፣ ከዚህ በፊት የደረጉትን መልሶ የሚደግሙ መኪና ሌቦች ይሻላሉ። የመኪናውንም አይነት ቅርጻቸው መኪናውን ቅርጽ ለውጦ አይነቱን መልኩን ቀይሮ ሰሌዳውን አጥፍቶ ነው ሌባው የሚሰርቀው። ይሄ እንደነበረ ኮፒ እንዴት ያደርጋል? በራሱ ወገን ላይ አብሮ በሚሰራው ላይ አብሮ በሚሞተው ላይ እጁን ይሰነዝራል እንዴ? ጦር ሜዳ ፍርድ ቤት ያቋቋምክ መሰለህ እንዴ? ለጦርነትና ለውድመት ትውልድን ለማነሳሳት ሆን ተብሎ የተዘጋጀ ስለመሰለኝ ወንድሞቼ በእኔና እውነትን ይዘው በእውነት ላይ ቆመው ለሚታገሉ፣ ለለውጥ የሚተጉ መሰል ወገኖቻችን ላይ የሚደርሰው የበረታበት ምክንያት ለምን እንደሆነ ለሁላችን ጥያቄ የሚጭር ነገር ሆኖ ስላገኘው፣ ለእኔ ብቻ ጥያቄ ሆኖ የሚጭር ሳይሆን ዛሬ በዚህ መድረክ ላይ ለምንወያይ ወገኖች፣ ወንድሞቼ፣ ይህ ጥያቄ የሚጭር ነገር ሆኖ ስላገኘሁ ነው። ትኩረት ሰጥታችሁ እንድትወያዩ በዚህ ጉዳይ ላይ መፍትሄ ሀሳቡን መሻት ያስፈልጋል። አንድ ሰው ብቻውን የት ይድረስ? አንድ ሀገር በመሪነት ሚና የሚጫወት አንድ አይደለም፣ ብዙ ነው። ብዙ ሁሉ አይኑ የጠፋ ሆነያ፣ እያየሁ አላየሁም የሚል ሆነያ፣ እየሰማ የማይሰማ ሆነያ፣ የጥፋት መልእክተኛ ሆኖ ተገኛ። የሚያጠፋውን መምከር መስከር አልቻለማ። እኔ ከምለው ውጪ ወጥተህ እንደዚህ አይነት እንቅስቃሴ ማድረግ የለብህም ብሎ የሚዝት ሆነያ። ምክንያቱም የሚከፈለው ስለሆነ በክፍያው መጠን መንግስትን ለማስደሰት፣ ህዝብን ለማስደሰት ሳይሆን መንግስትን ለማስደሰት፣ ከኋላ የሚያጣውን ሳይሆን ወደፊት ማግኘት የሚፈልገውን የሚያይ እንዴት በእንዲህ አይነት ተግባር ላይ ይሰማራል? እንዴ ሽፍታ ራሱ መድቦ፣ ራሱ አበረታቶ፣ ራሱ አሰማርቶ ከድል ማግስት በኋላ ሽፍታ ያሳፍራል። ከዚህ በፊትም በብዙ ዘመናት፣ 3000 ዘመናት፣ 3000 ዘመናት ብለን በምንኮራራው ውስጥም ያልታየ፣ በቅርብ ጊዜ የውጭ ወራሪ መጥቶ ባጋጠምንም ጊዜ ያልተሰማ፣ በታሪክ ተጽፎ ያልነበረ፣ ታሪክም የማያውቀው ድርጊት ላይ መሰማራታችን ለምን እንደሆነ ለሁላችን ጥያቄን የሚጭር ሆኖ አግኝቼዋለሁ። ይህን ጥያቄ ለመመለስ በያለንበት እንነጋገር። ብዙ ሰዎች ሲፍጨረጨሩ ጥረታቸውን ለማዳፈን ከውስጥ ደግሞ የሚፈለፈሉ፣ እንደውም የማያውቁ ቢሆን ይሻላል። የማያውቁ ቢሆን ምንም አይደለም። የሚያውቁ ወንበር ላይ የተቀመጠው ያዘው፣ ክበበው፣ ግደለውን በራሱ ወገን ላይ አብሮ በነበረው ላይ ጦር ማዝመት ልምድ እየቀሰመ መምጣቱ ማስፋፋቱ የለየለት አሸባሪ ተብሎ በረሃ ጫካ ገብቶ በሰማይና በምድር የሚዋጋው እየተዋጋ ያሉ የለየላቸው የሚሻሉ ናቸው። ምንም ውጤት የለም። ሁሉም አዋቂ መሆን፣ ሁሉም ፈራጅ መሆን ትርፉ ይሄ ነው። ሁሉም አዋቂ መሆን፣ ሁሉም ፈራጅ መሆን ትርፉ ይሄ ነው። መረን የለቀቀ ዲሞክራሲ፣ መረን የለቀቀ መብት ይሄ ነው። መብት ምን እንደሆነ ሳያውቁ ስለ መብት መጮህም ይሄ ነው። ዲሞክራሲ የራሱ የዲሞክራሲ ስልቱን ሳናሰለጥን፣ ሳንማር፣ ሳናውቅ፣ ሳንሰለጥን አሰልጣኝ ሆነን መመደብ ለዚህ ሁሉ ያበቃል። ትርፉ ይሄ ነው። ማን ላይ ትዳኛለህ? አሁን ማንን ነው የምትወቅሰው? ወቃሹስ ማን ነው? ተወቃሹስ ማን ነው? በሁለት በኩል ባለው ስለት የሚቆርጠው ነው ወቃሽ። በሁለት በኩል ባለው ስለት የሚቆረጠው ነው ተወቃሽ።
አይ ይሄ ክፉ ዘመን ነው ብዬ አልፋለሁ። ደህና ዋሉ።